የምገኘው በማዕከላዊ ኢትዮጵያ ክልል በከምባታ ዞን ሀዲሎ ዙሪያ ወረዳ አሚዶ ቀበሌ ቅጥር ግቢ ውስጥ ነው። በዚህ ቅጥር ግቢ ውስጥ ኢትዮጵያ ከቅርብ ዓመታት ወዲህ የጀመረቻቸው የአረንጓዴ ልማት ስትራቴጂ በተለይም አካባቢን ውብ፣ ጽዱ፣ ነፋሻማና አረንጓዴያማ እንደዚሁም ለኑሮ ተስማሚ የሆነው እሳቤዋ ከከተማ አልፎ ምን ያክል ገጠር ድረስ ወርዶ ውጤታማ እንደሆነ አስጎበኛችኋለሁ። አብራችሁን ዝለቁ።
እንዴ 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 እንዴ! በጣም የምንወድህ የምናከብርህ የቲቪ ጋዜጠኛ ሰለሞን እንኳን ደህና መጣ።
እንኳን ደህና ቆየኸኝ። እንኳን ደህና ቆየኸኝ።
የኢትዮጵያ ቴሌቪዥን እስከ ቤታችን ድረስ መጣ ማለት ነው። ሁሉ ሰላም።
እስኪ ይህ ግቢ እንግዲህ በጣም የተለየ ገጽታ አለው። የኢትዮጵያ የአረንጓዴ ልማት ስትራቴጂ ከከተማ አልፎ ገጠር ድረስ ገብቷል የሚባለውን ነገር ሰምቼ ነውና የመጣሁት። አካባቢው እንደማየው እጅግ በጣም ውብ ነው፣ ድንቅ ነው። በተለያዩ እጽዋት በተለያዩ ዛፎች ያማረ ያጌጠ ነው። እንደውም ገጠር ያለው አይመስልም። እስኪ ንገረኝ እስኪ ስለዚህ አርሶ አደር አብነት።
እንደ ሀገር ደረጃ እነ ኮይሻ፣ ጎርጎራ፣ ወንጪ ሲገነባ እኔ ደግሞ የሀሚዶ ኮይሻ፣ ሀሚዶ ወንጪ፣ ሀሚዶ ጎርጎራ እያልኩ እየመጣው ነውና በራሴ እንዲያው እየሰራው እንደዚህ አደርግ ነበርና ይሄ ደግሞ ከሰሞኑ አዲስ አበባ አካባቢ ላይ የኮሪደር ፕሮጀክት የሚባል አለና ሲሰራበት ሲመጣ ይሄ ከመግቢያው እስከ ቤት ድረስ ስትገባ ሳር የነበረበት ነው። እኔም ለምን የሀሚዶ ኮሪደር በሚል ይሄን አድርገናል። የራሴን ግቤን በማድረግ ነውና።
እንደውም እኔም የሰማሁት ከ5 ዓመታት ወዲህ ባለው የአረንጓዴ ልማት ስትራቴጂ እንግዲህ ኢትዮጵያ ከጫፍ እስከ ጫፍ ከሊቅ እስከ ደቂቅ እየተሳተፈችበት ያለው ራሱን የቻለ ለውጥ እያመጣ ያለ ስትራቴጂ እንደሆነ እረዳለሁ እና በረሃማ የነበረውን ፍጹም ወደ ለምለምነት የተቀየረው ከ5 ዓመታት ወዲህ በተሰሩ ስራዎች ነው። እንደውም እዚህ ግቢ ያሉት አብዛኞቹ በ3 ዓመታት ጊዜ ውስጥ ለውጤት የበቁ ናቸው ተብዬ ነበር የመጣው። እስኪ ስለሱ ንገረኝ።
አዎ፣ እነዚህ በቅርብ ጊዜ ነው። ማለትም አረንጓዴ ልማት ራሱን ችሎ ከችግኙን ከመትከሊ በፊት ከጉድጓድ ዝግጅት እስከ ማጽደቅ ድረስ ከ3 ዓመት ወዲህ በጣም ልዩ ትኩረት የተወሰደበት ነው።
እዚህ አካባቢ ደግሞ የተለያየ እጽዋት አትክልት ያለው፣ እስኪ ስለነሱ ደግሞ ንገረን።
እነዚህ በረሃማነትን የሚከላከሉ፣ ልዩ ውበት የሚሰጡ፣ ለመንፈስ እርካታም እንትን ጥሩ ደስታ የሚሰጡ ችግኞች ናቸው። ዘመናዊ ናቸው። እዚህ ጋር ደግሞ የአርባ ምንጭ ሙዝ ነው የሚታየው። ቀጥሎ የሚታየው እንሰት ነው። እንደ ጥላነትም እንደ ውበትም እንደ ምግብነትም ያገለግላልና ከዚህ ጋር ተያይዞ ሌላ የአቮካዶ፣ የማንጎ፣ የሌሎች የፍራፍሬ ምርቶችም አሉ።
የምሽት ገጽታውም እጅግ በጣም የሚያምር ነው። ምናልባትም fountain ስናይ የገጠር ቀበሌዎች አካባቢ ስንሄድ ብዙ ያልተለመደ ሊሆን ይችላል። ምናልባትም እንደዚህ ያሉ ነገሮችን በገጠሪቱ የሀገራችን አካባቢ እንዴት ማምጣት ይቻላል ብለው ለሚያስቡ መልስ የሚሰጥ ይመስለኛል።
ገጠር ለሚባለው ነገር አስተሳሰባቸው አእምሯቸው ውስጥ ያለው እጅግ በጣም ከከተማ የተለየ በጣም የሆነ ቆሻሻ ስፍራን ገጠር ሲባል ሁሉም ነገር የማይመች አድርጎ ነው የሚያዩት። መስራት ከተቻለ ከታቀደ ገጠርን አውሮፓ፣ ዱባይ አይደለም አዲስ አበባ ሌላም ማድረግ ይቻላል።
በገጠሪቱ የሀገራችን አካባቢ አዲስ አበባና ዋና ዋና የክልል ከተሞቻችን የምናያቸው ነፋሻማና ጽዱ አካባቢ በገጠር ቀበሌ ማድረግም ይቻላል የሚለውን ከአብነት ግቢ ውስጥ ተምረናል ብዬ አስባለሁኝ። ለነበረን ጊዜ በጣም አድርጌ አመሰግናለሁ። አብነት መልካም ጊዜ ይሁንልህ። ላንተ ጥሩ ጊዜ ነበረን።
እኔም በጣም ነው
በርታ።